አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። በሌሊት ቅኝት የተገኘች ምስት ማን ናት? በሰው ዘር ታሪክ ውስጥ ለመጀመሪያ ጊዜ የሚመራውን ሕዝብ የአኗኗር ሁኔታ በቅርብ ሆኖ ለማወቅ በሚል በሌሊት ብቻው በየቤቱ የዞረ ሰው ዑመር ኢብኑ ኸጣብ ናቸው። በዓለማችን ታሪክ እንዲህ አይነቱን ነገር ያደረገ ብቸኛው መሪ አልፋሩቅ ናቸው። ሰይድና ዑመር እንደለመዱት በአንድ ሌሊት ውስጥ ብቻቸውን አሰሳ ሲያደርጉ አንዲት ልጅ ከእናቷ ጋር ሲጨቃጨቁ ይሰማሉ። ሁለቱም ወተት በመሸጥ ነበር የሚተዳደሩት። በወቅቱ ወተትና ውሃ ቀላቅሎ መሸጥ ማታለል ስለሆነ ዑመር ይህንን ተግባር ከልክሎ ነበር። ለልጅቱ እናትየው እንዲህ ትላታለች፣ ወተት ውስጥ ውሃ ቀላቅይበት። በዚህ ጊዜ ልጅቷ እንዴማ ዑመር ይህንን ከልክለው የለ እንዴ? እናትየውም ዑመር አሁን አያየንም ትላታለች። ልጅቷ ደግሞ መልሳ ዑመር ባያየን የዑመር አላህ ይመለከተናል አለችው። በዚህ ጊዜ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ በልጅቷ ሁኔታ በጣም ይደነቃሉ። ወደ ቤታቸው ተመልሰው ስለ ሁኔታው ለልጃቸው ይናገራሉ። ልጅቷ በጣም አላህን ሱብሓነሁ ወተዓላ የምትፈራ መሆኗን ስለተገነዘቡ ከልጃቸው ውስጥ አንዱ የሆነ አሲም እንደሚያገባት ያደርጋሉ። በጣም ይገርማል። ዑመር ወተት ነጋዴ የሆነችን ሴት ልጃቸው እንዲያገባ ፈቀዱ። የከሊፋው ልጅ የሆነው አሲምም ይህንን ከማድረግ ወደ ኋላ አላለም። አምስተኛ ከሊፋ የነበረው ዑመር ኢብኑ አብዱልዓዚዝ ዝርያው የሚመዘዘው ከዚህ ሴት ነበር። ይህም ልጅ ከልጅ ልጃቸው እንደሚወለድ ዑመር ተንብዮም ነበረ። አላህ ስራውን ይውደድላቸው። ወዳጆቼ ለዛሬው እዚህ ላይ አብቅቻለሁኝ። ኢንሻአላህ በሚቀጥለው ሌላ ትምህርት ይዤላችሁ እስከምቀርብ ድረስ አላህ ከእናንተ ጋር ይሁን። ለዚህ ቻናልም አዲስ ከሆናችሁ like እና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።